በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእመቤታችን የንጽሕት የቅድስት ድንግል ማርያም ወዳጆች፣ እስከ ሞት ድረስ በወደደን በአምላካችንና በመድኃኒታችን በኢየሱስ ክርስቶስ ስም እንደምን አደራችሁ? አሜን። አምላካችን እግዚአብሔር በምሕረቱና በቸርነቱ ጠብቆ በቅድስናው ስፍራ ስላሰባሰበን ስላገናኘን ስሙ የተመሰገነ ይሁን። የእመቤታችን የንጽሕት የቅድስት ድንግል ማርያም ምልጃ፣ የቅዱሳን አባቶቻችን ጸሎት፣ የቅዱሳን መላእክት ጥበቃ ተራዳይነት ከሁላችን ጋር ይሁን። ኦ ማርያም በእንተዝ ናፈቅረኪ ወነዐብየኪ። ታላቁ የቤተ ክርስቲያናችን አባት በመንፈስ ቅዱስ ተቃኝቶ የተናገረው ነው። አባ ሕርያቆስ የተባለው የቤተ ክርስቲያናችን አባት መንፈስ ቅዱስ ገልጾለት ስለ እመቤታችን አብዝቶ ከተናገረው የተወሰደ ነው። በቅዳሴ ማርያም ብለን በምንጠራው በቁጥር 9 ላይ የሚገኝ ቃል ነው። ማርያም ሆይ ስለዚህ እንወድሻለን ነው ያለው። ስለ እመቤታችን ስለ በጎ ስራዋ በዚህ ዓለም ሳለች ስላደረገችው እግዚአብሔር እንዴት አድርጎ እንደመረጣት በእምነት ጸንታ እስከ መጨረሻው ድረስ ስለመኖሯ ከዘረዘረ በኋላ እግዚአብሔር አምላክ ማደሪያው እንድትሆን አስቀድሞ እንደመረጣት ከገለጸ በኋላ እግዚአብሔር አምላክ አንደኛ ልጁን ወደዚህ ዓለም ልኮ በማኅፀኗ 9 ወር ከ5 ቀን ተወስኖ በዚህ ዓለም ላይ ተመላልሶ ዓለምን እንዳዳነ ከዘረዘረ በኋላ ማርያም ሆይ ስለዚህ እንወድሻለን ብሏል። እንግዲህ ይህንን ቃል ከተናገረ በኋላ አስከትሎ ያስቀመጠው ቃል እስመ ወለድኪ ለነ መብልዐ ጽድቅ ዘበአማን ወስቴ ሕይወት ዘበአማን ይላል። አዎ፣ የእውነት የሕይወት የዘላለም ሕይወትን የሚያሰጠውን እውነተኛውን መብልና እውነተኛውን መጠጥ ወልደሽልናልና ይላል። እመቤታችንን ስንወዳት፣ እመቤታችንን ስናከብራት፣ እመቤታችንን ከፍ ከፍ ስናደርጋት ያለ ምክንያት እንዳልሆነ አስፍቶ የተናገረ የቤተ ክርስቲያናችን አባት ነው። እንግዲህ እመቤታችን ዛሬ እንደምናውቀው በቤተ ክርስቲያናችን በመላው ዓለም በምትገኘው ቤተ ክርስቲያን በታላቅ ድምቀት እንደሚከበረው ዛሬ የዕረፍቷ ዕለት ነው። ይህንን ዓለም በክብር ተሰናብታ የዚህን ዓለም ፈተናና ችግር ሁሉ ድል አድርጋ አምላካችን እግዚአብሔር ልጇ ወዳጇ መድኃኔ ዓለም ኢየሱስ ክርስቶስ ቅዱሳን መላእክቱን አስከትሎ በክብር ነፍሷን ከስጋዋ የለየበት ዕለት ነው። እንግዲህ እመቤታችንን ተናግረን እሷ ስላደረገችው ነገር ስለ እሷ ክብር ተናግረን የምንፈጽምበት አቅሙ የለንም። ነገር ግን ጥቂቱን የአቅማችንን ያክል እግዚአብሔር እንደፈቀደልን መጠን ነው ስለ እመቤታችን የምንናገረው። እግዚአብሔር አምላክ ዓለምን ከፈጠረበት ይልቅ ዓለምን ያዳነበት ጥበቡ እጅግ ይደንቃል ብለው ነው ሊቃውንት አባቶቻችን የሚናገሩት። እንግዲህ ዓለምን ያዳነው ደግሞ እግዚአብሔር በእመቤታችን በኩል ከእሷ በነሳው ሥጋ እንደሆነ እናውቃለን። እመቤታችን ንጽሕት ቅድስት ድንግል ማርያም በዚህ ዓለም ሳለች ጌታን ከመጽነቷ በኋላም ሆነ እሱን ከመጽነሷ በፊት ብዙ መከራዎችን፣ ብዙ ስቃይን፣ ብዙ መንገላታትን በዚህ ዓለም በእሱ የተነሳ እንደደረሰባት የምናውቀው ነው። ከመወለዷ አስቀድሞ በወላጆቿ ሳይቀር መንፈስ ቅዱስ በሚሰራው መልካም ስራ በወላጆቿ ሳይቀር መከራና ችግር ይደርስባቸው ነበረ ይላል። እንግዲህ እመቤታችን በዚህ ሁሉ መከራ ውስጥ ሁሉ አልፋ ነው ዓለምን ለማዳን በመስቀል ላይ የተሰቀለውን መድኃኔ ዓለም ኢየሱስ ክርስቶስን የሰጠችን። የምንበላውን ስጋውን የምንጠጣውን ደሙን መድኃኔ ዓለም ኢየሱስ ክርስቶስ ስንል ከእሷ የነሳውን ስጋ እያሰብን ነው። እንግዲህ ዘነሳይከ እምቅድስት ድንግል፣ የምንበላው ስጋና የምንጠጣው ደም ከእመቤታችን የነሳኸውን ስጋ ነው ይላል። እመቤታችን ቅድስት ድንግል ማርያም በቤተ ክርስቲያናችን ከእግዚአብሔር ቀጥሎ ከፍጡራን ሁሉ በላይ ተደርጋ ትከበራለች። እንግዲህ የዕረፍቷን ዕለት ስናስብ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በጎልጎታ በመቃብሩ ላይ ሆና እመቤታችን እያዘነች እያለቀሰች በእሱ ላይ የደረሰውን መከራ በዓይኗ አይታ ነበርና በሕይወት ዘመኗ ሙሉ በእሱ ላይ ይደርስ የነበረውን መከራ በዓይኗ ያየች ነበረችና ያንን እያሰበች በመቃብሩ ላይ ሆና ታለቅስ ነበረ ይላል። እያዘነች እያለቀሰች ሳለ ልጇ ወዳጇ መድኃኔ ዓለም ኢየሱስ ክርስቶስ ተገለጸላት። በዚህን ጊዜ ልጄ ወዳጄ ጌታዬ ኢየሱስ ክርስቶስ ሆይ እባክህን ነፍሴን ከሥጋዬ ለያት፣ የዚህ ዓለም መከራ ስቃይ ይበቃኛል አለችው ይላል። በዚህን ጊዜ አስቀድማ እንደጠየቀችው ቅዱሳን ሐዋርያት በመላው ዓለም ተበትነው ወንጌልን ይሰብኩ ያስተምሩ የነበሩ ቅዱሳን ሐዋርያትን በመንፈስ ቅዱስ እንዲሰበስባቸው እሷ በጸሎት ጠይቃ ነበርና ሐዋርያት ከመላው ዓለም ተሰብስበው በዙሪያዋ ከበዋት ነበረ ይላል። እሱም እናቱን ሊያከብር ከቅዱሳን መላእክት ጋር ነበረ በፊቷ የተገኘውና በዚያ በእልልታ በደስታ ቅዱሳን መላእክት የእመቤታችንን ክብር እያሰቡ የተሰጣትን ክብር እያሰቡ እግዚአብሔርንና እመቤታችንን እያመሰገኑ ነፍሷ ከስጋዋ ተለየች ይላል። ቅዱሳን ሐዋርያትም በዚያ በታዘዙት መሰረት የእመቤታችንን ስጋ ገንዘው ወደ ተከበረው ቦታ የእመቤታችን ማረፊያ ወደ ሆነው ወደ ጌቴሴማኒ ሊቀብሯት ይዘው እንዲሄዱ ታዘዋል። ይዘው እየሄዱ አይሁድ አዎ ለበጎ ነገር ጠላት ሆነው ዲያብሎስ እየላካቸው የሚታዘዙ አይሁድ አስቀድሞ ልጇን ሰቅለን ገድለን ብንቀብረው በ3 ቀን ተነሳ እያሉ እነዚህ ሐዋርያት እየሰበኩ ክፉ ትምህርት አምጥተውብናል። አሁንም እናቱን በክብር ወስደው እንዲቀብሩ ከፈቀድንላቸው ነገ እሷም ተነሳች ብለው ሌላ ትምህርት ያመጡብናልና ስለዚህ ይሄንን ነገር ማጥፋት አለብን ብለው ተማከሩ ይላል። ከመካከላቸው ታውፋንያ የተባለ ሰው መርጠው በጉልበቱ ኃይለኛ የተባለ ያንን አስከሬን የእመቤታችንን አስከሬን ቀምቶ ወደ ምድር እንዲጥልና እመቤታችንን አስከሬን አቃጥለው ሊጥሉ አይሁድ ተማከሩ። በተማከሩትም መሰረት ታውፋንያን አስቀድመው ወደ ሐዋርያት ሄዱ ይላል። በዚህን ጊዜ የኃይለኛ ጉልበተኛ የሥጋ ኃይለኛ ጉልበተኛ የተባለው ታውፋንያ በየዋህነት ስጋውያን እንደነገሩት ስጋውያን እንደመከሩት አዎ የእመቤታችንን አስከሬን ከአልጋው ላይ ሊጥል እጁን ዘረጋ። የአልጋውን ሸንኮር በእጁ በጨበጠ ጊዜ መላእክት በዙሪያዋ ሆነው እያመሰገኑ እንዳሉ ለሰዎች የማይታዩ መላእክት ተሰውረው ያከብሯት ነበረና በዚህን ጊዜ መልአኩ ቅዱስ ገብርኤል በእጁ የጨበጠውን ያንን ሸንኮሩን እጁን ቆርጦ ከሸንኮሩ ላይ አስቀረው ይላል። እንግዲህ አይሁድ ምን ያህል እመቤታችንን በዚህ ዓለም ሳለች ያደርሱባት የነበረው ፈተና ሕይወቷ እንኳን ይሄንን ዓለም ተለይቶ እንኳን ስትሄድ እንኳን በስጋዋ ላይ እንኳን ፈተና ያጸኑ እንደነበረ በልጇ ላይ ያደርሱት የነበረውን መከራ በእመቤታችንም ላይ ያደርሱ እንደነበረ የሚያሳይ ነው። በዚህን ጊዜ ቅዱሳን ሐዋርያት እጅግ አዝነው በደረሰው ነገር ተደናግጠው ሳሉ ነገር ግን ይህ የተደረገው ተአምር ሁሉንም አስደንግጦ ያም ይህንን ድርጊት የፈጸመው ተገፋፍቶ ከአይሁድ ወገን የሆነው ታውፋንያ የተደረገውን ተአምር ባየ ጊዜ ወደ እመቤታችን ወድቆ ሰግዶ እመቤቴ ሆይ በክፉዎች ምክር ተታልዬ ይህንን ክፉ ሥራ ፈጽሜያለሁና እባክሽ ከልጅሽ ከወዳጅሽ አማልደሽ እባክሽ ወደ ነበረ ክብሬ እንድመለስ አድርጊ ብሎ አምኖ በእመቤታችን ጸሎቱ ተሰምቶ ያ የተቆረጠ እጁ እንዲመለስለት መልአኩ ታዞ ወደ ነበረበት እንዲመልስለት አድርጓል። ይህ ተአምር በዛሬው ዕለት ለእመቤታችን እግዚአብሔር አምላካችን ያደረገው ነው።
እንግዲህ እመቤታችን ይህንን ዕለት ስናስብ በጥር በ21 ቀን በዕለተ እሁድ ነው ይሄ የሆነው። ዛሬ እንደምታውቁት ጥር 21 ቀን ዕለተ እሁድ ገጥሞልን ዛሬ የእመቤታችንን የዕረፍቷን ዕለት በዓል እንደ ቅዱሳን ሐዋርያት ከእመቤታችን ደጅ ሆነን ተሰብስበን ነው እያመሰገንን ያለ ነው። እግዚአብሔር አምላካችን ለዚህ ዕለት ስላደረሰን ስሙ የተመሰገነ ይሁን። ሐዋርያትም እንግዲህ የእመቤታችንን አስከሬን ወስደው በክብር በጌቴሴማኒ አሳርፈዋታል። በሦስተኛውም ቀን አዎ እንደ ልጇ እንደ ወዳጇ እንደ ኢየሱስ ክርስቶስ ሞትን ድል አድርጋ ተነስታለች። በዚህም ጊዜ ከሐዋርያት መካከል የነበረው ቶማስ ቅዱሳን ሐዋርያት አስቀድመው ሲሰበሰቡ ቀድሞ አልመጣም ነበርና ደመና ጠቅሶ እየመጣ ሳለ እመቤታችንን ስታርግ አግኝቷታል። በዚህ ጊዜ እንደነሱ በተቀላቀለ ጊዜ ለቅዱሳን ሐዋርያት ዝም ብሎ አልነገራቸውም። እነሱም እመቤታችን አርፋ በጌቴሴማኒ ቀበርናት አሉት። እሱም እንዳገኛት ምልክትም እንደሰጠችው ነገራቸው። ቅዱሳን ሐዋርያትም እንደዚሁ የእመቤታችንን ዕረፍቷን ትንሣኤዋን ባለማየታቸው ምክንያት አዝነው ሱባኤ እንደገቡ እናውቃለን። ከሱባኤያቸውም በኋላ በነሐሴ 16 ቀን ስጋዋን መልሶ እንደሰጣቸው በዚያ ያለው ታሪክ ይነግረናል። እንግዲህ ዛሬ ባጭሩ የእመቤታችንን የዕረፍቷን ዕለት እያሰብን ነው እዚህ የተገኘ ነው። እመቤታችን ለእኛ የከፈለችውን ውለታ እያሰብን ነው እዚህ የተቀመጥነው እና ይሄንን እንዳንዘነጋ። እመቤታችን በዚህ ዓለም ላይ የኖረችው 64 ዓመት ነው። በእናት በአባቷ ቤት 3 ዓመት፣ በቤተ መቅደስ 12 ዓመት።